ናታን እንግዲህ ገኔን ጨካኝ ነሽ ብሎ እጁን ወደ ገነት አዙሯል ማለት ነው። እንዳንቺ አይነት እናት ከሚኖረኝ ባይኖረኝ እመርጣለሁ። ለምን እንዲህ አለ ያለበትስ ምክንያት ምንድን ነው? ቪዲዮውን እስከ መጨረሻው ተከታተሉ። ጽዮንም እንግዲህ ተቀይራለች። ለወንድሟ ወንድሟ በሚለው ሀሳብ እንደምትስማማ ቃል ሰጥተዋለች። እንግዲህ አንዳንዴ ነገሮች እንዲቀየሩ ያደርጋል ማለት ነው። የጽዮን መቀየር አዲስ ነገር ይዞ መጥቷል ማለት ነው። ሐረግ ክፍል 33። ሰላም ጤና ይስጥልኝ ውድና የተከበራችሁ ውድ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። ሁላችሁም በያላችሁበት የዓለም ጥግ ሁሉ ሰላማችሁ ብዙ ትርፍ ይበልልኝ። ዛሬ ወደመጣሁበት ቪዲዮ ስገባ እንግዲህ ያው ኤፍራታ ታፍናለች። የታፈነችውም እንግዲህ ህገወጥ ሴቶችን የሚሸጡ ሰዎች ናቸው ያገቷት ማለት ነው። ምክንያቱም እሷ ሪሞታችን ነች። አጋቹ እንግዲህ ኤፍራታን እንደ remote ሊጠቀምባት ስለፈለገ፣ ናታንን ለመጉዳት ስለፈለገ፣ ናታን ደግሞ ታውቃላችሁ ኤፍራታን ከምንምና ከማንም በላይ ይወዳታል፣ ያፈቅራታል። ደስ የሚል ጊዜም ነገን ባለማሰብ ዛሬን በዛሬ እንደሰት በሚል ለአንድ ሳምንት ያክል ደስ የሚል ቆይታ አድርገው ነበረና በጣም ነው እሷም ትወደዋለች፣ እሱም ያፈቅራታል። እና እሱን ለመጉዳት የሄደበት ወይ ደግሞ አንደኛውን እሱን ለመጣል የተጠቀመው ኤፍራታን ነው። እንግዲህ ተሳክቶለታል፣ አግቷታል። እንግዲህ ከሴቶቹ ጋርም ተቀላቅላለች። ሴቶቹም ያለውን ነገር እዛ ያሉት የታገቱ ሴቶች ያለውን ምን ያክል ጭካኔ እንደሆነ፣ ምን ያክል እንደሚጨክኑ፣ ምን ያክል እንደሚያሰቃዩ እየነገሯት ነበረ። በጣም ደንግጣለች ኤፍራታ ማለት ነው። በጣም አዝናለች። ሌላው እንግዲህ የኤፍራታ ወንድም ገኒ ለናታን እናት እንደሆነች ነግሯታል። ዳጊ ያው እንደታፈነች ገብቷል አውቋል። ግን ለእናትየው አልነገራትም። ምክንያቱም እናት ታውቃላችሁ፣ እናት ማለት አይደለም የልጇን መታገት ሰምታ እንደዚህ ስትጠፋባት እንኳን ምን ያክል እንደተጨነቀች አይታችኋል። ግን ልጁ በጣም ብልህ ነው፣ አዋቂ ነው። የእውነት ለናታን እውነታውን ነግሮት ነበረ። ናታን ግን ቂመኛ ነው። እውነት ለገኒ በዚህ መልኩ ባይነግራት ጥሩ ነበር። ለጽዮንም ባይነግራት ነገሮች አሁን የባሰ እየከፉ እየከፉ እየሄዱ ነው። መረጋጋት ነበረበት ቢያንስ። እናት ያለ ምንም ምክንያት ልጇን ልትተው አትችልም። በምንም አይነት ነገር ውስጥ ችግር ውስጥ ካልገባች በስተቀር እናት መቼም ቢሆን ለልጆቿ እናት ናት። ምንም ምንም ባታደርግልን ማለት ነው። ስለዚህ ዳጊ ያው ይረዳኛል ብሎ ከናታን ጋር ሆኖ ለመፈለግ አስቦ ነው እንግዲህ ያለውን እውነታ የነገረው። እንዲሁም ናታን ዳጊን አንቆት ነበረ። አንተ ከዚህ ከኤፉ እገታ በስተጀርባ አንተ አለህበት ብሎ አንገቱን ሁላ አንቆት ነበረ። ዳጊ እንግዲህ ታውቃላችሁ እሷ እውነታውን ሊነግራት ተቀጣጥሮ እየሄደ ባለበት ሰዓት ነው የታገተችው። እንግዲህ አንዳንድ አጋጣሚዎች እውነቱን ልታውቁ ዳር ላይ ደርሳችሁ የሚገጥማችሁ እንቅፋት በጣም ያስጠላል። አግኝቷት እንኳን ነግሯት ቢሆን የታገተችው የተሻለ ነበር። ምክንያቱም እዛ ሆና ራሷን ታጠነክርበት ነበር። ሌላው እንግዲህ ጽዮን የወንድሟን ደስታ እንደማትጋፋ እስከዛሬ ላደረገችው ነገር እስከዛሬ ለበደለችው ሁሉ ይቅርታ ጠይቃ ገና ደስታቸውን ወንድሟ ናታን ፈገግ ከማለቱ እንግዲህ text ደረሳቸው። Text ኡ ምን ይላል እንግዲህ 24 ሰዓት ብቻ እንደቀራቸው ከቤቱ እንደሚወጡ ነበር የተናገረው። ቤዛም እንግዲህ እኔ ናታንን ማግባት አለብኝ፣ ጎዳና ከምትወድቁ ይሻላችኋል ብላ ነበር እንግዲህ ኃይለ ቃል የተጠቀመችው። ጽዮን እንግዲህ በዛን ሰዓት ላይ ነው የነቃችሁ ማለት ነው። ወይኔንስ እኔ ነኝስ ወይስ አንቺ ነሽ እንደዚህ ራስ ወዳድ መሆንሽን ያላወቅኩት አለችው። እንግዲህ ቤዛ ያረገዘችው የናታን ልጅ አይደለም። የናታን ልጅ አላረገዘችም ቤዛ። ቤዛ ያረገዘችው ከሌላ ወንድ ነው። ነገር ግን እሷ በዛም በዚህም ብላ ናታንን ማግባት ስለምትፈልግ አርግዣለሁ በሚል ሰበብ ነበረ። ነገር ግን ከአሁን በኋላ ጽዮን ለወንድሟ በሰጠችው ፍንጭ የልጁ አባትነቱን አልክድም አባት መሆኑን ተቀብሏል። ነገር ግን እንደማያገባት ከኤፍራታ ውጪ ወደ ውጪ ብሏል። ስለዚህ አሁን የሚያሳስበን ኤፍራታ በመታገቷ የደበራችሁ፣ እኔ በጣም ነው የደበረኝ፣ በጣም ነው ያናደደኝ። እንግዲህ አጋቹም ይህ ናታን ከእስር ቤት እንዲወጣ የረዳን ሰውዬ ሴት ይፈልጋል። ለእሱ እንግዲህ አንዱን ስጡት ብሏል። ነገር ግን ኤፍራታን ከሰጧት ምናልባት እሱ ሰውዬ ይረዳትና ትወጣለች የሚልም ግምት አለኝ።
ሉሊት እንግዲህ አንድ ሸውሻዋ ወሬ አቀባይ ከዛም ከዚህም እያለች ወሬ ለቅማ ትሰጣለች፣ ያለውን መረጃ ትሰጣለች። እንግዲህ ከቤታችን አብሮን ያለ ሰው መረጃ የሚሰጥብን ከሆነ እውነቱ ቶሎ አይወጣም፣ ይጓተታል ማለት ነው። ስለዚህ አንደኛዋ ሸውሻዋና ተንኮለኛ ማናት? ሉሊት ናት። ቤዛ እንግዲህ አሁን እርግጠኛ ነኝ ብቻዋን ነው የምትሆነው። ምክንያቱም ጽዮንም ገኒ በመከረቻት ምክር ቢያንስ ወንድሟን ተቀይራ ከእስር ቤት ሲወጣ ጥሩ እህት ሆና ጠብቀዋለች። ይሄንንም ቤቱንም እንግዲህ ከእግዚአብሔር ጋራ ያሸንፋሉ፣ አይወጡም። ምክንያቱም አሁን ችግሮች ተደራረቡባቸው። በእርግጥ አንዳንዴ ችግርና ፈተና ለመልካም ነገር ነው። ስለዚህ ዋናው ነገር የሚያሳስበው የቤቱ ሳይሆን የኤፍራታን እውነት አለባብሰው ለወንድ ይሸጧታል ወይስ አይሸጧትም የሚለው ጥያቄ ነው። እንግዲህ ለናታን ከእስር ቤት እንዲወጣ ላገዘው ሰውዬ ከሰጧት ምናልባት እውነቷን ስትነግረው እሱ ሰውዬ ሊረዳት ይችላል የሚል ግምት አለኝ እኔ። እናንተ ምን ትላላችሁ? በ comment አሳውቁኝ። እንግዲህ እናት ገነት በጣም አልቻለችም አይደለም ልጇ ታግታ በጣም ነው የምትወዳት። ለእሷ ብላ ነው እንግዲህ ክብሯን ምኗን ሁሉ ነገሯን ትታ ከዛሬ ነገ ከዛሬ ነገ እነግራታለሁ እያለች የቤት ሰራተኛ ሆነ እንግዲህ የልጇን አይን አይን እያየች ከዛሬ ነገ ጊዜ እያመቻቸች እየጠበቀች በቀጠሮ ላይ እያለች እንዲህ በመፈጠሩ በጣም ያስጠላል። ነገር ግን ያው አሁን እነሱ ባልጠበቁት ሰዓት ቢሆንም እንግዲህ ዋና ዋናዎቹ ሰምተዋል። ናታን እንግዲህ ያው እናትየዋን በጣም ገነትን ተናግሮ ነው የወጣው። እንግዲህ ጽዮን ከጎኗ ትቆማለች የሚል ግምት አለኝ። ወይም እንግዲህ ጽዮን ደግሞ ተገልብጣ ወደ ቤዛ ከሄደች ነገሮች እንደሚከሩ ይሰማኛል ማለት ነው። ምክንያቱም ነገር ግን ጽዮን አሁን ስለተቀየረች የቤዛ አካሄድም ስላላማራት የቤዛ አካሄድም ነገሮችን በገንዘብ በሀብት በዛ ነገር ውስጥ እያሰበች ስለሆነ ይሄ ነገር ጽዮን አልተመቻትም። ከገኒ ጎን ከቆመች ኤፍራታም ቶሎ ትገኛለች፣ ቶሎ ትለቀቃለች፣ ቤታቸውም በቀላሉ ይመለሳል ብዬ ተስፋ አድርጋለሁ። ነገር ግን ገኒ ጽዮን ለቤዛ ከነገረቻት እዛ ያለው ነገር ሉሊት አለች፣ በጣም ከባድ ነው የሚሆነው ማለት ነው። ምክንያቱም ነገሮች እየከበዱ እየተካረሩ ነው የሚሄደው። በዛ ደግሞ ኤፍራታ ስትሰማ ድንገት በድንገት ሲሆን በጣም ይከብዳል። ምክንያቱም ልነግራት ስትፈልግ ያው እንዳታጣት ስለምትፈራ ያልነገረቻት ምክንያት ይሄ ነው። ገንዬ በጣም ነው ያሳዘነችኝ፣ በጣም ነው ያለቀሰችው። ዳጊም እንግዲህ በጣም ነው ያዘነው፣ በጣም ነው የከፋው። እናንተ አንድ ሰው እውነታውን ልትነግሩት ተቀጣጥራችሁ ሳትገናኙ ሲቀሩ ምን ያክል ልብ እንደሚሰብር መገመት አያቅትም። ለማንኛቸውም ናታን እንግዲህ ከመቼውም በላይ ፈተናዎቹ በዝተዋል። እኔ ለደስታ አልተፈጠርኩም ወይ አንዳንዴ ያስብላል። እውነት ፈተና ባናት ባናቱ ሲደረግ ተስፋ ያስቆርጣል። ናታንዬ እንግዲህ በርታ፣ ለፍቅር የሚከፈል።